ሁለተኛው የ9/11 ሕንፃ በአሜሪካን ተቀናብሯል የሚያስብለው ከአሜሪካን መንግሥት የሚወጡ ሪፖርቶች ፕሬዝዳንቱ ከጥቃቱ በኋላ ያሳዩት የፊት ገጽታ ነው። በአሜሪካን የአየር በረራን እንቅስቃሴ ላይ የተለያየ ሪፖርት ያቀረቡት ሦስቱ የመንግሥት ቢሮዎች FAA ወይም the Federal Aviation Administration ይባላል። የሚቆጣጠረው የሲቪል መጓጓዣ አውሮፕላኖችን ነው። NORAD ወይም Northern American Air Defense Command ነው። ይህም ደግሞ በአውሮፕላን ጥቃት ከደረሰ አውሮፕላኑ ጥቃት ከማድረሱ በፊት በመምታት የሚያስቆም ክፍል ነው። ፕሬዝዳንቱ እና የቢሮው አባላት ናቸው። በእነዚህ ሦስቱ አካላት ላይ የሚነሳው ጥርጣሬ የሚከተሉት ናቸው። አንድ፣ ሁሉም ስለ አደጋው እና አውሮፕላኖቹ ያቀረቡት ሪፖርት ሰዓት መለያየቱ ነው። የ FAA፣ NORAD እና ፕሬዝዳንቱ እና የቢሮ አባላት ከ10 እስከ 25 ደቂቃ የሚለያይ ሪፖርት ሰዓት አንብበዋል። ነገር ግን ከጥቃቱ ሪፖርት በኋላ በተለያየ ሰዓት ሁሉም የሪፖርታቸውን እንዲመሳሰል አድርገዋል። ሁለት፣ ለጥቃቱ መልስ ለመስጠት መዘግየት ነው። የተጠለፈው አውሮፕላን በሰማይ ላይ ከመጋጨቱ በፊት ለብዙ ደቂቃ በሰማይ የቆየ ሲሆን፣ ነገር ግን ጥቃቱ እንዳይፈጸም ወታደራዊ አውሮፕላን ጥቃቱን መከላከል ይችል ነበር። ይህም የሚያሳየው የወታደራዊ ስልጣን የያዙ ኃላፊዎች አውሮፕላኖቹ ከፎቆቹ ጋር እንዲጋጩ ፍላጎት እንዳላቸው የሚያሳይ ነው ብለው ተሟጋቾች ያቀርባሉ። ሶስት፣ ፕሬዝዳንቱ ከዋይት ሃውስ ወደ ሌላ ቦታ መሄዳቸው ነው። ፕሬዝዳንቱ ከዋይት ሃውስ አስቀድመው ወደ ሌላ ቦታ መሄዳቸው ቦታው ለጥቃት እንደሚጋለጥ አስቀድሞ መረጃ እንዳላቸው ያመላክታል። ሁለተኛው አውሮፕላን ሕንፃውን እንደመታው ሲነገራቸው ምንም ሳይገረሙ እና በፊታቸው ላይ ምንም አይነት ለውጥ ሳያሳዩ ባሉበት ትምህርት ቤት ለተማሪዎች የሚያነቡትን ምንባብ ለብዙ ደቂቃዎች ምንም እንዳልተፈጠረ መቀጠላቸው ነው። ይህም ፕሬዝዳንቱ አስቀድሞ ስለ ጥቃቱ መረጃ እንዳላቸው ያመለክታል ብለው ያስባሉ።
Page 153. At the count of three, go on.
She played with her goat in her yard.
Good job. Go on.
Mr. President, are you aware of the reports of the plane crash in New York? And is there anything?
Talk about later. To hunt down and to find those folks who committed this act. Terrorism against our nation will not stand. And now, if you join me in a moment of silence.